ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን በመላው ዓለም የምትገኙ የአዲስ ምንጭ ቤተሰቦች እንደምን አላችሁ? በያላችሁበት ቦታ የፈጣሪ ሰላም ይብዛላችሁ። ወርሃ መስከረም አጋማሽ መስከረም 15 ቀን 2017 ነው። በአጭሩ አንዲት ጉዳይ ነው ይዤላችሁ የመጣሁት። ይኸውም ትልቅ መልእክት የተላለፈበት እና ደግሞ ግሩም ተምሳሌታዊነቱን ያየሁባትን አንድ ጉዳይ ላጋራችሁ ነው። የኢፌዴሪ ጦር ኃይሎች የጠቅላይ ኤታማዦር ሹም የሆኑት ክቡር ፊልድ ማርሻል ብርሃኑ ጁላ አንድ ሰው በቢሮአቸው ሄዶ አነጋግሯቸው ነበረ። ይህ ሰው መስፍን ፈይሳ ሮቢ ነው። የጀግናው የሀገር መከላከያ ሰራዊት የክብር አባል ማለት ነው። እንግዲህ በቦታው የተገኘው በአክብሮት አንድ ስጦታ ሊሰጣቸው ነው የሄደው። ይህ ስጦታ ጋሻ ነው። ጋቸና ይባላል በአፋን ኦሮሞ። ከቤተሰብ ሲወርድ ሲዋረድ የመጣ ማለትም በቅብብል ማለት ነው የመጣ ነገር ነው እና እሱም ይህንን በአክብሮት ነው ሊሰጣቸው የሄደው። እዚህ ላይ እንግዲህ የተመለከትኳቸውን ነገሮች እንደው ማንሳት ስለፈለግኩኝ ያክል ነው እና በሁለት ክፍል ነው ያቀረበው። እኔ አጠር አድርጌ እሱ የተናገራቸው ክፍሎች አሉ። ከእሳቸው ከተናገሯቸው መልእክቶች የተወሰኑትን ነው ላጋራችሁ የመጣሁት። እንግዲህ ጀግኖቻችንን ማክበር በጣም ትልቅ ነገር ነው። ክቡር ፊልድ ማርሻሉ በነገራችን ላይ almost እንግዲህ እድሜያቸውን ሁለት ሶስተኛ በላይ በጦር ውስጥ ያሳለፉ ይመስለኛል። 43 44 ዓመት በጦር ውስጥ የቆዩ ጀግና ናቸው። እንግዲህ ቀደም ሲል በነበረው የጀግና የአየር ወለድ የክፍለ ጦር አባል ነበሩ በሰባዎቹ መጀመሪያ አካባቢ ላይ። እንደዛና እንደዚህ እያለ ነው እዚህ የመጣው። እሱ ለእኒህ ጀግናችን ይህንን በቤተሰብ የመጣ ጋሻ በስጦታነት እና በአደራ አሳልፎ ነው የሰጠው። ይህም ብቻ ሳይሆን ቆሜ ነው መናገር የምፈልገው ብሎ ገለጸ። ይሄ በጣም ድንቅ ነገር ነው። እንግዲህ እሳቸውም በአግባቡ አንዳንድ ጊዜ በዚህ ደረጃ ላይ በተለይ ደግሞ እንግዲህ ጀግና የሀገር መከላከያ ሰራዊታችን ትልቅ ስለሆነ፣ ግዙፍ ስለሆነ፣ የሚያስፈራ ስለሆነ ከሩቅም ሲታይ ነገር ግን ያው የእኛው ስለሆነ፣ የኢትዮጵያ ስለሆነ፣ ኢትዮጵያን የሚመስል ተቋም ስለሆነ እጅግ አድርገን የምናከብረው ነው እና ደግሞ እንዴት ሊቀረብ እንደሚችል ቀለል አድርገው እሳቸው በጦር ውስጥ ያለፉ ናቸው። እሱም በነገራችን ላይ ቀደም ሲል የሀገር መከላከያ ሰራዊት አባል የነበረ ሰው ነው እና በአክብሮት ቆመው እያንዳንዱን ነገር አድርገው ሲያደርግ የነበራቸውን ነገሮች appreciate አድርገው በተለይ መንደርተኝነት ሀገር ያፈርሳል የሚል መልእክት አስተላልፍ ነበር። ይሄ በጣም ትክክል ነው። መንደርተኝነት አያስፈልግም። ባለን አቅምና ችሎታና ሙያ ዘርፍ በሙሉ ትልቋን ሀገራችንን ነው በቅብብል ለትውልዱ ማስረከብ ያለብን የሚል መልእክት አስተላልፈዋልና በጣም ደስ ስላለኝ እኔ ደግሞ ለእናንተ ለአዲስ ምንጭ ሚዲያ አድማጭ ተመልካቾቼ ቀንጨብ አድርጌ ከዚሁ ላይ ላቀርብላችሁ ፈልጌ አንድ 4 ደቂቃ አካባቢ ቶሎ ቶሎ ትርጉሟን አቀርብላችኋለሁ ማለት ነው። እናንተ ደግሞ like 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 እያደረጋችሁ ብዙ ሰዎች ይሄንን ፕሮግራም እንዲያዳምጡት እንድታደርጉ በአክብሮት እጠይቃለሁ። በቀጥታ ወደ ትርጉማችን እንግባ እስኪ። በነገራችን ላይ ምላሹን እየሰጡት ነው ያሉት። እሱ ለሱ ነው መልእክቱን የሚያስተላልፉት። እሱ በዚህ መልኩ ከቤተሰብ የመጣ ነው ብሎ በአክብሮት እኔም ለጀግናዬ መስጠት ፈልጋለሁ ብሎ ነው የሰጣቸው። እሳቸው ደግሞ እኔም በቀጣይ እንደዚሁ አስተላልፋለሁኝ ብለው ነው ያሉት። ለእሱ ነው እሱንም appreciate አድርገውት ነው መልእክቱን የሚያስተላልፉት። እስኪ እናዳምጠው።
Itoophiyaan teenya.
ኢትዮጵያ የእኛ ናት። ኢትዮጵያን ለማን ትሰጣላችሁ? እዚህ ተወልደን እዚህ አድገን ኢትዮጵያን ገንብተን አባቶቻችን ኦዳው ሁሉ ነገር እንደዚህ እያልክ ነበረ ስታስተላልፍ የነበረው መልእክት ብለው ይህም በጎ ነገር ነው በርታበት የሚሉት እና ግጭት ይኖራል፣ ምን ይኖራል፣ ብንጎዳዳ እንኳ እንደ ሀገር መፍትሄ አለው።
Oromoon goota hedduu qaba.
አዎ፣ እንደሚታወቀው ኦሮሞ ብዙ ጀግኖች አሉት።
Isaantu biyya kana eegee asiin
አዎ፣ እነዚህ ጀግኖች ሀገር ጠብቀው እዚህ አድርሰዋል።
Cunqursaa dura jiru ofirraa garagalchineerra.
አዎ፣ የነበረውን የጭቆና ሂደት ቀደም ሲል ያ አልፏል፣ ተሻግረነዋል። አሁን ከሌሎች ብሔር ብሔረሰቦች ጋር በመሆን ይህን ትልቅ ሀገር አብረን እንመራለን። ኦሮሞ በጣም በስፋት የሚኖርበትን እኛ ቀዳሚ ሆነን ሀገር መጠበቅ ነው እንጂ መበተን አይደለም ያለብን። ይሄንን መልእክት ነበር ስታስተላልፍ የነበርከው።
Dhugaa dubbachuudhaaf
እና እውነት ለመናገር ይህን የመሰለ መልእክት እንደ እውነቱን ለመናገር ከሆነ ከአንዳንድ ፕሮፌሰር ነን ከሚሉ የበለጠ ትልቅ መልእክት ነው ስታስተላልፍ የነበረው እና ጥሩ ነው።
Keessummeessuudhaan, hunda tasgabbeessuudhaan.
እኛ ደግሞ የጀግና የሀገር መከላከያ ሰራዊት እንደሚሉት ሁሉን ነገር አስተካክለን ሀገር እንድትቀጥል ምን እንድትል በጋራ ቆመን ከሌሎቹ ወገኖቻችን ጋር በመሆን እናደርጋለን። የተቀበልነው የትውልድ አደራ ስላለ።
Oromoon mirgi isaa kabajamee sabaaf sablammoota wajjin ta'ee
የኦሮሞ ሕዝብ ክብሩ መብቶቹ ተጠብቀውለት ከሌሎች ብሔር ብሔረሰቦች ጋር በመሆን
Hin dagaagaa. Mandarri
አብሮ ያድጋል ይጎለበታል እንጂ መንደርተኝነት ሀገርን ያፈርሳል።
Gara Oromoo addaan baasutti yoo deemu
አሁን እንዳው በጥቂት ምሳሌ ለማየት ያክል ኦሮሞን ለመለያየት የሚካሄድ ከሆነ እዛ ጋር የሚቆም ነገር አይደለም። ማፍረስ ማቆሚያ የለውም። እያለ እያለ ሁሉንም እያፈረሰ ነው የሚሄደው። የሚገነባና የሚያስተሳስር ነገር ነው የሚጠቅመው።
Mirgi hafeessa jira akka
አዎ፣ እና መብቶች የቀሩ መብቶች ሊኖሩ ይችላሉ በየትኛውም አጋጣሚ። እነሱን ደግሞ እያሟሉ መሄድ ነው። ሀገር እንደዛ ነው። መብቶች በአንድ ጊዜ አይጠናቀቁም። እና ፊንጣሌ ይሄ እኛ ውስጥ ያሉ ደግሞ አስቸጋሪው ይሄ አፍራሹ ሀገር ላጥፋ የሚለውንም ቀልብ ይስጣቸው። እንደዛ አድርጎ ነው እነሱን ማስተማር ያስፈልጋል።
Nuti akka Itoophiyaatti yaadna.
እኛ እንደ ኢትዮጵያ ነው የምናስበው።
Nama hundaayyuu kabajna.
የሁሉንም መብት እናከብራለን። የሁሉንም ብሔር ብሔረሰቦች መብት ይከበራል። ዲሞክራሲያዊት ሀገር፣ ያደገች የለማች፣ ለሁሉም የምትሆን ሀገር።
Nuti waliigallee wanni hojjechaa jirru kana.
እኛውም ተግባብተን እየሰራን ያለ ነው ይሄ ነው።
Akka uummata bicuu wayii maaliif mandaratti gala?
አዎ፣ አንተ በነገራችን ላይ ስታስተላልፍ የነበረው እንዴት ኦሮሞ እንዳን ጥቂት እንደ በጣት እንደሚቆጠር ቁጥር እንዳለው መንደር ውስጥ ገብቶ ሲተራመስ ይውላል። ትልቅ ነው። ስለዚህ በዛ ልክ ነው ሀገር ላይ ማሰብ ያለበት ትል ነበር።
Faallaa ilaalcha keetii kaasaa ture. Booda immoo yeroo haalli
እና አንዳንድ ሰዎች በእርግጥ በተዛባ ሁኔታ አንተን ያለመረዳት ነገር ነበረ።
Biyya keessatti abbummaa argatee qabsootti galee
እንግዲህ ይሄ ትግል ደግሞ ሄዶ ሄዶ በትግሉ ነገሮች መስመር መያዝ ሲጀምሩ ደግሞ በተዛባ ሁኔታ ነገሮችን የማድረግ ነገር ነበር አፍራሹ ኃይል።
diinni karaa ka'ee jira.
ስለዚህ አንተ ደግሞ ወታደርም ስለነበርክ የፖለቲካ ሰውም ስለሆንክ
Abbaa siyaasaa jedhus caalteetta.
እንደውም ከፖለቲከኞቹም የተሻለ ነገር ስታደርግ ነበርና አመሰግንሃለሁ ላደረግከው ነገር።
Kennaa akkana nama
ይህንን የመሰለ ስጦታ ደግሞ የቤተሰብን አሳልፎ መስጠት በጣም ትልቅ ነገር ነው።
Akkuma abbaa kee irraa sitti darbee
አንተ ከአባት ከአያቶችህ እንደ ተረክበህ እንደሰጠኝ ሁላ እኔም ደግሞ ለጀግኖች ያስረክባለሁኝ ወደፊት ነው የሚለውና ይሄንን ይመስላል እንግዲህ ክቡራትና ክቡራን እንደው ብትጋሯት ለምን ትቀርባችኋለች ብዬ ነው ያመጣሁት።
goota Oromoo
የሚገነባ፣ የሚያንጽ፣ የሚያስተሳስሩ ነገሮች ናቸው። ፊልድ ማርሻል ይታወቃል። ኢትዮጵያን ብለው እንደወጡ እስካሁንም እዛው መስመር ላይ ናቸው ያሉት። እንግዲህ 44 ዓመት፣ wow፣ 44 ዓመት በጦሩ ቤት መቆየት ማለት ትልቅ፣ ምናልባት የአንዳንዶቻችን ይህን ፕሮግራም ከምትከታተሉት አንዳንዶቻችሁ እድሜ እንደዛ ላይሆን ይችላል። እንዲያው ለማለት ያክል ነው፣ ይህችን ለማስተላለፍ ያክል ነው። በድጋሚ አብራችሁ ስለነበራችሁ ከልብ ነው የማመሰግነው። የአዲስ ምንጭን የምንጊዜ መልእክት አስተላልፌ ነው የምሰነባበታችሁ። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ይሁን።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሙት፣ ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።